ስጋ በኮባ አይገርምም? የገበሬ ልጅ ነኝ፣ ዱባይ መጥቼ ማለት ነው። ያ ኢላህ ኢለላህ ሙሐመድ ረሱሉላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ እንደምን አላችሁ? እኔ ያለው አልሐምዱሊላህ፣ እናንተም በያላችሁበት ሰላማችሁ ይብዛ። ይህ የምታዩት የማንጎ ቅጠል ነው። እንዲሁም የሎሚ ቅጠል አለኝ፣ የቆምጣጤው ማሻአላህ። በዚህ ቅጠሉን ነው የምፈልገው። በጠስ በጠስ አድርጋችሁ ቅጠሉን ብቻ ሶስቱን ቅጠሎች ምግብ እናበስልባቸዋለን። ስጋ ያለ ውሃ ማሻአላህ። በኢማራት ውስጥ በባህላቸው ልክ ለኢድ በተለይ እንደዚህ በቃ ግብዣ የሚባለው ትልቅ ምግብኛ እንደምንለው ማለት ነው በሀገራችን ባህላዊ። እነሱ ደግሞ ይሄንን ነው የሚሰሩት መሽዊ ማለት ነው፣ ላህም መሽዊ። ማሻአላ ማሻአላ። የሙዝ ኮባ ነው። ሶስቱንም ከጓሮ ኮፍያ ለብሼ በሙቀት እጄ ቀጠፍኩት አጠብኩትኝ። በምታዩት መልኩ ጠንፈፍ ካለ በኋላ ውሃው የምንሰራው ስጋ እናጥበውና እናጠነፍፈዋለን ማለት ነው። የስጋው መጠንና ብዛት አይነት እንደ ቤታችሁ። ቅመም የተጠቀምኩት ብዛር አረቢ የሚባለው ነው። ተዘጋጅቶ የመጣ ነው። ሽታው ልዩ ነው። ማሻአላ ሀቂቃን ያልሰራሁትም። ከዛ ደግሞ ይሄ ድስት አለ። ታዲያ ይሄ ድስት ብዙ ጊዜ ጥንቃቄ ይፈልጋል። እንደምታውቁት ክዳኑ ላይ የሚሽከረከር ንፋስ ማውጫ ወይም አየር ማስወጫ አለው። ይሄ ቀዳዳው በአይናችሁ እንዲያይታችሁት ክፍት ከሆነ በቃ ችግር የለውም። ግን ምግብ ምናምን ከደፈነው ሲሽከረከር በራሱ አየር ስለማውጣው ታምቆ ታግሎ ራሱ በራሱ ይከፈታል። ስለዚህ ከመክደናችሁ በፊት በቀዳዳው ጋር እዩት፣ ምግብ ገብቶ አለመሰግሰጉን ማለት ነው። ከዛ ስጋው ታጥቦ የተጠነፈፈውን ቅመም እንዲይዝልን ውሃ ባይኖረው ይመረጣል። በቻላችሁት ሁሉ አዳርቁት ስጋውን ማለት ነው። እርድ 1 ማንኪያ፣ ጨውም እንዳስፈላጊነቱ፣ ቅመም 6 ማንኪያ ነው ለእኔ በቃኝ። ለእናንተ የስጋው መጠን ብዛት በዛ ልክ ነው መሆን ያለበት። ዘይት ዘይቱን የተጠቀምኩትኝ፣ ብፈልጉ ዘይት ማድረግ ትችላላችሁ፣ ችግር የለውም። ምን ያክል ነው የምንለው፣ በጣም አታቅጥኑት፣ ቅመሙን አታቅጥኑት። ሲወፍርም እንደ ልቡ ተለውሶ ለመቀባትም ስለማይመች ደህና የሚባል አድርጉት፣ ለሚመቻችሁ ማለት ነው። የቅመሙ ብዛትና የስጋው ብዛት እንደምትሰሩት የስጋው መጠን ይወሰናል። ከእናንተ የሚጠበቀው ስጋው ቅመሙን እንዲይዘው ውሃ አይኑረው። ለቅለቅ አርጉትና ጥንፍፍ አርጉት፣ በደንብ ይንጠፍጠፍ። ወንፊት ላይ፣ ሰፋፊ ወንፊት ላይ አርጉት። በቻላችሁት ደግሞ አዳርቁት። እኔ ጨርቅ ለኩሽና የተዘጋጀ አለኝ፣ አዳረኩትኝ ስጋውን ማለት ነው። ከዛ በኋላ እንደዚህ እንደምታዩት ቅመሙን ጠግብ አድርጌ ነው እንትን ያደረኩት። አንዳንድ ሰው ቅመም አይወድም። የኢማራቶች ግን ባህላዊ ምግባቸው ነው፣ እንዳትከራከሩኝ እሺ። የኢማራቶችን ብትጠይቋቸው ይህን ቪዲዮ ብታሳዩቸው ይነግሯቸዋል። በእርግጥ እነሱ ትንሽ ከኔ የሚለየው ምንድን ነው የሚያደርጉት? በእርድና በጨው ከለወሱት በኋላ ለ2ና ለ3 ሰዓት ፍሪጅ ውስጥ ያደርጉታል። ከዛ ነው እንደገና ደግሞ በቅመም ለውሰው እንደገና ቅመሙን ራሱ ቢያንስ ለ2 ሰዓት ፍሪጅ ውስጥ ያደርጉታል። ስጋውን ማለት ነው በቅመም ከዛ ነው የሚሰሩት። እሺ፣ በስተመጨረሻ በምንሰራበት ድስት የማንጎን ቅጠል እስከ እንጨቱ አረኩኝ። ቅጠሉንም ይሄ የሎሚውን ቅጠል አረኩኝ። በኮባው ደግሞ ኮባው ሙቀት ስለሆነ ስንጥቅጥቅ ብሏል። በቻልኩት ሁሉ ስጋውን በደንብ ለመሸፈን ሞክሬያለሁ። የለወሳችሁትን ስጋ በደንብ እንዲህ በኮባ ሽፍን እያረጋችሁ ሄዳችሁ ድስት ውስጥ፣ ታዲያ የምትሰሩት ስጋ ትልልቅ የተቆረጠው በጣም ትልልቅ ከሆነ ድስት ሰፋ ያለ ተጠቀሙ። እንደምታዩት የኔ ስጋው ትንሽ ነው፣ ሹጥጥ ያለ ነው ድስቱ። ሰፊ መሆን አለበት ብዙ ስጋ ስትሰሩ። ለምን አንዱ በአንዱ ተደራርቦ ያልበሰለ እንዳይኖረው ማለት ነው። በስተመጨረሻ ከኮባው በላይ የተረፉኝን ቅጠሎች አረኩበትና ከድኜው እንደዚህ ከዛ በመካከለኛ ሙቀት ላይ ጣድኩትኝ። ከ20 ከ25 ደቂቃ በኋላ እስከ መጨረሻው ቀንሱለት። መቼ ሲፈላ በዚህ ጋር ትንፋሽ ሲወጣው ገብቷችኋል። ከመጀመሪያም ቀነስ አድርጋችሁ ነው የምጥዱት ድስቱን። ብዙ ሙቀት አታርጉበት፣ ውሃ ስለሌለው ምንም ውሃ አይደረግም። ከዛ ራሱ ቀስ እያለ ቀስ እያለ ድምፅ ያወጣ የለ፣ ልክ ውሃ ስጨምራችሁ እንደሚፈላው አይነት ድምፅ ያመጣል። ሲያመጣ ያኔ እስከ መጨረሻው ቀንስ አድርጋችሁ፣ ለእኔ የፈጀብኝ 1 ሰዓት ከ45 ነው። Almost ወደ 2 ሰዓት ገደማ ፈጅቷል። እሺ፣ በሌላ ድስትስ ብንሰራው፣ በሌላ ድስት ምናልባት 3ና 4 ሰዓት ሊፈጅባችሁ ይችላል፣ ወይም 5 ሰዓት ሊፈጅ ይችላል። ዋናው ነገር እናንተ ክዳን ባለው በደንብ በሚከደን ድስትና እስከ መጨረሻው ሙቀቱን ቀንሱት። ለምን ያኛው ድስት ምንም አይነት እርጥበት የመያዝ እንትን የለውም፣ ትንፋሹ ስለሚወጣ በጣም ቀንሳችሁ ነው ከመጀመሪያ ጀምሮ መጣድ ያለባችሁ። አየሩ በደንብ እንትን እንዲል ማለት ነው፣ እንፋሎቱ እንዲያበስለው እንዳይደርቅ ማለት ነው። 1 ሰዓት ከ45 ከፈጀ በኋላ በምታዩት መልኩ ደርሷል። ማሻአላ ጣዕሙ በጣም ልዩ ነበር፣ ቆንጆ። ታዲያ ካልቸኮላችሁ ለውሳችሁ ፍሪጅ ውስጥ አድርጉት። ቆንጆ በደንብ እንዲብላላ ስጋው ማለት ነው። ሀቂቃ በጣም አሪፍ ነበር። በጣም የሚወደዱት። ከፈለጋችሁ فرن ውስጥ መክተት ከፈለጋችሁ ምን ታደርጋላችሁ? እንደ አሁን እኔ ለማቅረብ ነው በዚህ ያረኩትኝ።
እናንተ ከፈለጋችሁ oven ውስጥ ለ10 ለ15 ደቂቃ ከላይ እንዲቀላም ከፈለጋችሁ oven ውስጥ በሚገባ ሰዓት ላይ አርጉትና ክፈቱትና ኮባው ወደ ላይ፣ ከዛም በኋላ oven ኑን ከላይ ለኩሳችሁ እንትን ማለት ትችላላችሁ። مشوي የ فرن እንዲመስል ከፈለጋችሁ እንደዚህ በጣም ልስልስ ያለ የበሰለ ብስሚላ ማሻአላ በነጭ ሩዝ የሚበላ ነው። እንግዲህ ኢማራት አሰሪ ያላችሁ ኢማራቶችን ይህን ቪዲዮ ጋብዟቸው። እኛም ኢትዮጵያኖች ባለሙያ እንደሆንን ባህላቸውን ከለመድን ሁሉንም ነገር መስራት እንደምንችል አሳዩልኝ። Like share ማድረግ አትርሱ። ለምትወድ ሰው share በማድረግ እኔንም አበረታቱኝ ውዶቼ። ጥያቄ አስተያየት ካላችሁ comment ስር ጻፉልኝ። ቅመሙ ከውስጥ ስጋውን ምንም ስለማያገኘው ከላይኛው ያለው ቅመም ከውስጠኛው ጣዕም ጋር ማሻአላ ተባረከላ። እንዴት ብዬ ልንገራችሁ እንዴት እንደበሰለ አያችሁት? ፍትፍት ብሎ ነው የበሰለው። ታዲያ በ oven ውስጥ ብናበስለው ስለምትሉ ደግሞ በሌላ ጊዜ ኢንሻአላ oven ውስጥ እንዴት እንደሚበሰል አሳያችኋለሁ ማለት ነው። ማለት ስራ ስለሚጠይቅ ነው። ቪዲዮን ትወዱታላችሁ ብዬ ተስፋ አደርጋለሁ። ሰላም አለይኩም።